የፍቅር ቀጠሮ።
ለምን እንደማታነሳም ይገባኛል፣ ስራ ላይ ልትሆን ትችላለች ምናምን ያልኩ። ከዛ የሆነ ፒያሳ ተቀጣጠርንና class ይዘን እያወራን የሆነ ይደውላል የሆነ ሰውና ወንድሜ ነው አለች
የፍቅር ቀጠሮ።
ቤቷ ውስጥ። ከዛ የሆነ ሰው አለ ያወራል። ማን ነው ስላት ከገዳም አባቴ መጥቶ አለች።
የፍቅር ቀጠሮ።
ከዛ ከገዳም መጥቶ ነው አባቴ ምናምን። አሁን መዘገብኩኝ በቃ ከቤቴ። እንዴት ታዲያ ከገዳም የመጣ ሰው እንዴት ከቤት ታሳድሪያለሽ ምናምን ነገር አልኳት። የነፍስ አባቴ እኮ ነው ምናምን አለች።
የፍቅር ቀጠሮ።
ሰላም ጤና ይስጥልን አድማጮቻችን፣ ከብስራት ኤፍኤም 101.1 ሁሌም ሰኞ ምሽት ከ3 እስከ 6 የፍቅር ቀጠሮ ፕሮግራም ተጀምሯል። አለምሰገድና አብይ ቀጥታ ስቱዲዮ አለን። ኪያ ኃይሉ በቴክኒኩ እስከ 6 ሰዓት ድረስ መልካም ቆይታ እናደርጋለን። እንደተለመዱት ሳምንቱ በሙሉ የተዘጋጀንባቸውን ፕሮግራሞች ይዘን ቀርበናል። በመጀመሪያም የፍቅር ታሪክ የሳምንቱ አነጋጋሪ የሆነውም ትማሩበታላችሁ ብለን ያሰብነውን ይዘናል። ከዚህ በተጨማሪም ደግሞ ከፍቅር ደብዳቤ ጋር በተገናኘ ለ2 ዓመት ሊሆን ይችላል ብለን እንገምታለን። አድማጮቻችን የተወሰኑት ሰዎች ልታውቁት ትችላላችሁ። ነገር ግን አሁን ደግሞ ቢታወስ በጣም መልካም ይሆናል በሚል ለበርካታ ዓመታት የፍቅር ደብዳቤ ስለጻፈ አንድ ግለሰብ እናወራቸዋለን። ለየት ያሉ ነገሮችም አሉ። ከዚህ በፊት በተለያዩ ሁኔታዎች ለመስማት ለፈለጋችሁ ደግሞ በድምጽ ዛሬ ታገኙታላችሁ ማለት ነው። ባለፈው ሳምንት የዛኪርን የፍቅር ታሪክ አቅርበን ነበረ። በጣም በርካታ አድማጮች ከሀገር ውስጥም ከውጭም እየደወሉ ልጁን ማግኘት እንደሚፈልጉ ሲናገሩ ነበር። የልጁን ፈቃደኝነት ጠይቀናል። እሱም ፈቃደኛ ስለሆነ ከዚህ በኋላ በሀገር ውስጥም በውጭም የምታዳምጡ የኛን ፕሮግራም ተከታታዮች እየደወላችሁ የእሱን ስልክ መቀበል ትችላላችሁ። ሴቶች ነው በብዛት እሱን ማግኘት የፈለጉት። ስለዚህ የተለያዩ ጥያቄዎችን አንስተው ነበረ። እሱ በራሱ መንገድ የሚያስተናግድ ስለሆነ ፈቃደኝነቱን ጠይቀን ምላሽ ሰጥቶናል። በዛው መቀጠል ትችላላችሁ። አሌክስ፣ በሳምንቱ ብቻ ሳይሆን ባለፈው ሳምንት ላይ በተለያዩ መገናኛ ብዙኃን የተገለጸው 20 ዓመት ሙሉ ለፍቅረኛው ደብዳቤ ሲጽፍ የነበረውን ግለሰብ ዛሬ እናስደምጣቸዋለን። እንደዚሁም ደግሞ የሳምንቱ አነጋጋሪ ታሪክ የነበረው በግድ ሁለት ጊዜ ከአንዴም ሁለቴ ፍቅር ያልተሳካለት በኋላ ላይ ደግሞ ሊሳካለት ይሁን አይሆን በኋላ ላይ ታሪኩ ላይ የምንሰማው ነገር ግን በፍርሃት ሰዎች እያስፈራሩት ሚስቱን የነጠቁበት አንድ ግለሰብ አለ። ስልጣናቸውን በመጠቀም ኃይላቸውን በመጠቀም ማለት ነው። ወደ በኋላ ላይ ይጠቅሰዋል ባለታሪካችን። እነዚህን አስደናቂና አስተማሪ ፕሮግራሞች ወደ በኋላ ላይ እናስደምጣቸዋለን። ጥሩ ሚስት የታለ ብለህ አውርተሃል። ደህና ሚስት የታለ ስትል ተደምጠሃል። ጥሩ ባል መሆንህን አንተስ አስበሃል ብሎ አህመድ የተባለ አድማጫችን ነው የላከልን።
ደስ ይላል። በጣም።
ይደገም አይደል?
አይ ድገመው አራት።
ጥሩ ሚስት የታለ ብለህ አውርተሃል። ደህና ሚስት የታለ ስትል ተደምጠሃል። ጥሩ ባል መሆንህን አንተስ አስበሃል። ይሄ ለባሎች በጣም የሚገርም ወይም ለወንዶች አንድ ሰው የእውነት ከልብ ካፈቀርከው የምትመኝለት ነገር ቢኖር ከአንተ ጋር ባይሆን እንኳን ደስተኛ እንዲሆን ነው ብሎ ፍቅር አቢ የተባለ አድማጫችን እንደዚሁ አባባሎች እየላኩልን ነው ባጭር።
አንዳንዴ የሚባሉ ነገሮች አሉ አብይ፣ ማለት ግንኙነት ውስጥ ስኬቶችም ወይም አንዳንዴ በስፋት ደግሞ ውድቀቶች በሚያጋጥሙበት ሰዓት ያኛውን ሰው ነው ተወቃሽ የምናደርገው። እኛ ጋር ያሉ ነገሮችን አንጠይቅም። ስለዚህ መልካም ሴት ወይንም ደግሞ መልካም ሚስት ስለዛ ነገር እንደማሰባችን ደግሞ ራሳችንን የምንጠይቅባቸው አጋጣሚዎችን መፍጠሩ በትልቁ መነሳት አለበት ብዬ አስባለሁ። እኛ ማንን ብዙዎቻችን ጋር የሌለ ጥያቄ ነው። ጥያቄዎች ራስን ከመጠየቅ ቢጀምሩ በጣም የተሻለ ነው ብዬ ነው የማስበው። አንዳንዴ የምትሰማቸው ነገሮች አሉ። እንደዚህ አይነት ሚስት እፈልጋለሁ፣ እንደዚህ አይነት የትዳር አጋር እፈልጋለሁ። አንተስ ምን አይነት የትዳር አጋር ለመሆን ነው የምትፈልገው? ያንንም ነገር የመጠየቁ ነገር በስፋት መነሳት አለበት።
ለዛ ነገር ደግሞ እነዛም ሰዎች መጠየቅ አለባቸው። ሴቶቹም የሚፈልጉትን ወንዶችም የሚፈልጉትን እንደዚሁ በግልጽ ከተነጋገሩ የተሻለ relation ወይም ግንኙነት የሚኖርበት አጋጣሚ ይፈጠራል።
አዎ፣ እንደውም ፍቺ ውስጥ እኮ እንደዚህ አይነት አለመጣጣሞች ናቸው። ሌላውን ሰው እንደዚህ እንደዚህ ይሁን ትላለህ፣ ራስን አታውቅም። ከዛ በኋላ ደግሞ ይሄ mismatch ይፈጠራል፣ ማለት ያለመጣጣም ነገር ይፈጠራልና አንተ ጋር የሌለን ነገር ሌላ ሰው ጋር ትፈልጋለህ። እንደ አጋጣሚ ሁለቱ ደግሞ ተቀናጅቶ መሄድ ካልቻሉ ፍቺውም ይመጣል፣ አብሮ የመቀጠሉም ነገር ጥያቄዎች ይነሱበታል። ከዛም ያው ወደ ፍርድ ቤት አመራና ንብረትን ወይ
የኢትዮጵያ እንኳን 30 ዓመት ስለሚሆን ትንሽ ይቆያል። ለማንኛውም አድማጮቻችን እስከ 6 ሰዓት ድረስ የፍቅር ቀጠሮ ይቀጥላል። በስልክ ሳምንቱ ውስጥ አድማጮች ብትሰሙት በጣም ትወዱታላችሁ ብለን ያሰብነውን አንድ የፍቅር ታሪክ አዘጋጅተንላችኋል። እሱም ስሙ የሰው ብሎ ነው። የሰው ምን እንደሆነ ስሙን ራሱን የሰጠው የሰው መሆን ብሎ ነው ራሱን ስሙን የሰጠው።
ሰው መሆን
ነገር ግን አድማጮች በጣም በደንብ እንዲሰሙት ነው የምንፈልገው ይህንን ታሪክ።
ደስ ይላል።
አሁን ያለና ተደውሎ ራሱ የተለያዩ ሀሳቦች የሚነሱበት ይመስለናል። ነገር ግን የልጁ ፈቃደኝነት ምንም ልናቅ ማለት ፈቃደኛ አይደለም ማለት ይቻላል። አድማጮች ይሄ ራሱ የሚያጓጓቸው ይመስለኛል ለምን ፈቃደኛ እንዳልሆነ። በጣም አስገራሚ ነገሮች አሉት። ለማንኛውም ሰው መሆን ብሎ ራሱን የሚያስተዋውቀው የዛሬው የግለ ታሪክ የፍቅር ታሪኩን የሚያቀርብልን ሰው
እርግጠኛ ነኝ ስሙ ላይ በራሱ አስተያየት ይመጣል ብለን እናስባለን።
ትክክለኛ ስሙ አይደለም በነገራችን ላይ አድማጮቻችን፣ ግን ራሱ በጣም ጥልቅ አሳቢና እንደዚህ ለኪነ ጥበብም የቀረበ ሰው ስለሆነ ነው እንደዚህ አይነት ስሞችን ያወጣው ብለን ተስፋ እናደርጋለን። ወደ ሳምንቱ የፍቅር ታሪክ እንሂድና አድማጮች ስሙት፣ ከዛ በኋላ ሀሳቦች ታነሳላችሁ። መልካም ቆይታ ከፍቅር ቀጠሮ ጋር።
የፍቅር ቀጠሮ አድማጮች እንደምናመሻችሁ። ዛሬ ያው እድሉ ደርሶኝ እኔም የፍቅር ታሪኬን ለማድረስ ለእናንተ ተዘጋጅቻለሁ። ሰሞን እባላለሁ። ተወልጄ ያደግኩት ያው አማራ ክልል ሰሜን ጎንደር ከተማ ውስጥ ትንሽ ገጠር ቀበሌ ናት። ያው አርሶ አደር ልጅ ከመሆኔ የተነሳ ያው በወቅቱ የሚጠይቀውን ነገር እየተደረገልኝ ነው። በአጋጣሚ ግን ያው አባቴ ሲሞት እኔ ወደ ከተማ ገብቻለሁ። እዛም የራሴን ህይወት ነው መኖር የጀመርኩት። ያው የራሴን ህይወት ስል በራሴ እላላካለሁ፣ አንዳንድ ነገሮችን እሰራለሁ። ያው ከወፍጮ ቤት ወደ ቤት፣ ከጉልት ቤት እንደዚህ አይነት ስራዎችን ሰራ ነበር። መጨረሻ ላይ እየበሰልኩ እያደግኩ ስመጣ ደግሞ የራሴን ስራ ጀመርኩኝ እና የራሴን ንግድ ጀመርኩኝ ማለት ነው። ብስለት ባልተሞላበት ወይም በወቅቱ ደግሞ ትምህርት ደረጃ በማይጠይቅበት ንግድ ዓለም መስሎ በሚታየኝ እየገባው እየሰራሁ ትርፋማም ልሁን ሳልሆን ያው ሰራ ነበርና መጨረሻ ላይ ጥሩ ነገሮችን እያገኘሁ ሄድኩ። የበረንዳ ጉልት አይነት ስራዎችን እየሰራሁ አንዴ ስትነሳ አንዴ ስታጠፋው ስትወድቅ በዛ መልኩ ነው የተነሳው። Detail ግን ከ1996 ጀምሮ ግን የራሴን የሆነ ገቢ ያዝኩኝ ማለት ነው። በሰልኩ ስራዎችን መስራት ጀመርኩኝ። ነገር ግን ኮንትሮባንድ ነበር የምሰራው። እዛ መተማ አካባቢ ነበር የምሰራው። ያው ሲጋራ እንደዚህ አረቂዎችን 5 ብር እየገዛን ወደ 50 ብር ምናምን አካባቢ እንሸጣለን እና ጥሩ ውጤት አገኘሁኝ። እና የፍቅር ታሪክ የሚጀምረው አንዴ አጋጣሚውን እንደው ሰዓቱን ባላስታውሰውም ብቻ ቀን ላይ ነው። የሆነች ልጅ ቁጭ ብላለች። አልፌ አሰድ ወንድም ላናግርህ እፈልጋለሁ አለችኝ። Okay አልኳት። ከዛ በጣም ቆንጆ ናት። በእርግጥ ከቁንጅናዋ በፊት ለምን እንደጠራችን ማወቅ ፈልጌ ነበር። የሆነ ለምን እንደጠራችን ማወቅ ፈለግኩ። ከዛ ያው ተማሪ እንደሆነች እና እንደተባረረች ነገረችኝ። ለጊዜው አካባቢውን ስለማታውቀው ችግር እንዳለባት ማደሪያም እንደሌላት ምናምን ነገር ጠየቀችኝ። እሺ ብዬ እኔም ያው ከፈለግሽ አልጋ ሊያዝልሽ፣ ያለዛ ደግሞ የኔ እንደዚህ እንደዚህ አይነት ቤት አለ አልኳት። እሺ ምናምን ነገር አለች። ከዛ ያው ፊቷም ጥሩ አልነበረም፣ የሆነ ችግር እንዳለባት ይታያል። እሺ ብዬ ምግብ ምናምን በላን። ከቤት ወሰድን። ያው ሙቀት ስለሆነ አካባቢው ያው ያለኝ አልጋ ገመድ አልጋና ፍራሽ ነው ከታች። እሷ ከፍራሹ ተኛች። 3 ቀን በላይ አልዘለቅንም። ተቃራኒ ጥያቄ የሚመጣው ከሁለታችንም አይነት ሳንጠያየቅ ተስማማን መሰለኝ። ዝም ብለን አብረን መኖር ጀመርን። በጣም የሚገርምህ ግን ከአመት በኋላ የሆነ እኔ fail አደረገብኝ ስራዬ እና በጣም የምቀርበው ልጅ አለ። አስፈላጊ መስሎ ባይታየኝም የመንግስት ከፍተኛ ሰራተኛ ነው። ማለት እሱ በቃ መኪና ምናምን ይዞ ይመጣል፣ አንዳንድ ነገሮችን ያሰራኛል። ጉምሩክ አካባቢ ስለነበረ ከዛ ያችን ልጅም አብራኝ ትኖራለች። ሰርቼ የማመጣው እንካፈላለን። አሁን ለአንድ አመት ነው ቅጣት እቀጣለሁ ያለች። ግን አሁን ሆኜ ሳስበው በጣም ይጸጽተኛል። ሳላውቃት ነው የገባች፣ ካወቅኳት ነው የወጣችው። ምን ለማለት ፈልጌ ነው፣ ሰው ናት ያስገቧት ሴት። መጨረሻ ላይ ደግሞ በቃ የምጠራጠርበት ሰው አይደለችም ብዬ ሁላ አስባለሁ። እና ያ ልጅ ጋር ተዋወቅኩኝ። ምክንያቱም የሆነ በቃ ይቀንሳል ገቢ፣ ኮንትሮባንድ ስትነግር ትያዛለህ፣ ትከስራለህ። እና በቃ እኔ ስራ ልስጥ አለኝ። ስራ ልስጥ ምናምን ሲለኝ እሺ አልኩት።
ግን እንዴት ነው ስራ ልሰጠኝ የምችለው? እናንተ ጋር የትምህርት ደረጃ አይጠይቅም ወይም መስፈርቱ ምናምን ነገር አልኩት። ችግር የለውም እኔ ካመንኩበት ምንም አይነት ችግር የለውም አለኝ እና ከኢትዮጵያ ውጭ ነው የምልክ አለኝ። Okay እንዴት ነው የሚሄደው ምናምን አልኩት። በቃ እልካለሁ ቤተሰቦችን አማክር ምናምን አለኝ። እሺ አልኩት። ከዛ ለልጅቱ ለቤተሰብም እንዳትናገር ስላለኝ እሺ ብዬ ያስቀመጥኩት። በሂደት ነገሮችን በዛው እየሰራው ምናምን እያልኩ የምትፈልገውን እያሟላው እሷም ምናምን የሆነ ወቅት ላይ እንግሊዘኛ ታወራለች እና ብዙም ትኩረት አልሰጠሁትም። ከእውነት ነው ለማን እንደምታወራ ግን አላውቅም። ያው ተባርሬያለሁ ብላለች። ቢያንስ መሄድ ነበረባት። አልጠይቃትም። እንደምንም ደንታም የለኝም ማለት ደንታ የለኝም ስል ፍላጎት ሳይኖር አይቀርም። ማወቅ የምትፈልገው ነገር ይኖራል። ግን ማጨናነቅ አልፈለኩም። ለምን እንደምጠይቃት አላውቅም። ለምን እንደመጣችም አላውቅም። በቃ ችግር የተለዩዋት እየመጣሁልህ ነው።
የተለየሃት አንተ
እና ያ ሰውዬ በጣም ከቤት ይዞልን ይመጣል፣ የሆነ ነገር ይዞልን ይመጣል። የሚበላ የሚሆን የሚጎድለውን ነገር ይሞላልናል። እና በጣም ቆንጆ ሚስት ናት ያለህ ምናምን ይለኛል። አመት ምናምን እንደሆነና ከዛ አመሰግናለሁ ያው ሲሰጥህም እኮ አንድ ጊዜ ለአንተም እንደዚሁ ነው የሚሰጥህ ጠብቅ ምናምን እያልኩ እየቀለድኩት ከዛ እሱ መመላለስ ጀምሯል ከኛ ቤት። ከዛ እኔን ውል አስፈረመኝ፣ የቅጥር ውል ፈረምኩኝና የሆነ ሌላ ቦታ ላኩኝ። በመሀል ላይ ለምን ከመላካቸው በፊት እንግሊዘኛ ታወራለች ማታ ማታ እና የሆነ ምክንያት ያለው አነጋገር ትናገራለች። ማውጣት አትችልም ግን ትቀንሳለች ድምጿን። ከዛ ምንድን ነው ምናምን አላልኳትም። ከዛ እኔ ሄድኩ እጄ ከአንድ አመት በኋላ ተመልሼ ያው ያለኝን ብር 50 ምናምን
በመሀል ሳትደዋወል
አዎ አንድ አመት ሙሉ አልደወልኩላትም። ሄድኩኝ እኔ ሌላ ቦታ ኤጀንቶች ነው የላኩኝ። ሄድኩኝ። አስፈላጊ ከሆነ መጥቀስ ስላልፈለኩ ነው እንጂ branch ኡ አለ። ከዛ ያለኝን 53,700 ብር በቡክ አስገብቼላት ነበር የሄድኩት። ጠቅላላውን እውነት አላቃትም፣ ስሜቱም የለኝም እንደዚህ አይነት ስሜት። ከዛ ከአንድ አመት በኋላ መጣሁኝ። ሆቴል አልጋ ተያዘልኝ፣ አረፍኩኝ። ያው ማለት የተሻለኝን አድርጌ መጣሁኝ። ግን አላቅም ምን ላጥፋ ላጥፋ አላቅም። መጨረሻ ላይ ቀጥ ብዬ ወደ ቤት ነው የገባሁኝ። ከ3 ቀን በኋላ ሰር የተከራዩበት ሰዎች የሉ የለች የት ሄዳ ነው ምናምን ስል አንተ በወጣ በሶስተኛው ቀን ነው የወጣችው። አንተ ይሄን ያክል የጠፋ እኔማ ስራ አይቼ ምን አይነት ስራ በቃ ሄድኩኝ። ከዛ ስፈልግ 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 የሆነ የተከራዩበት ቤት ባለቤት ልጅ ያንተ ጓደኛ ነው እንደዚህ እንደዚህ ጭኗት የሄደው ምናምን አለ። የት ነው ሄደች ምናምን ስል ጎንደር አለ። አሁን እሱ የሆነ power ጨምሯል ደግሞ ስልጣን ይዟል እና ገረመኝ። ከዛ ደወልኩለት፣ ስልኬን አያነሳም። የሚያናግረኝ የእሱ በታች ሰው ነው፣ አላውቀውም። ስሄድ የላከኝ ሰው ሌላ ሰው ነው። ከዛ በቃ የሆነ አንገቴን ደፍቼ እየሄድኩ መንገድ ላይ walk እያደረጉ አገኘ። የምር የሆነ በቃ ምንም አይነት ነገር ማለት ማመን አቃተኝ። ናቸው አይደሉም ምናምን ብዬ ከዛ አርግዛለች። ከዛ ጉልበት አጣው። ምልህ ልልህ የምፈልገው ነገር ብዙ ክፍተቶች አለብኝ፣ ሳላመቻቸው የሄድኩት ነገር አለኝና የሆነ ጎንደርን ታውቀዋለህ? የሆነ ቴሌ ካፌ የሚባል አለ እና ፊት ለፊት አንትራ የሚባል ያ ቴሌው ምድር ላይ ነው። አንትራው ከፍተኛ፣ እኔ አንትራ ላይ ሆኜ ወደ ታች ነው የማያቸው እና ወረድኩኝ። የሆነ የ7 ወር ነው ምናምን እርጉዝ ናት። ሄድኩና ሰላም አልኳቸው። ለምን መጣህ አለኝ። ለምን ከሆቴሉ መጣህ አለኝ። እኔ ሰው አይደለሁ እንዴ? ለምን ታፈናለሁ? በቃ መጣሁ መጣሁ። ስህተት ካለብኝ ስህተት ማረም አለብኝ። ጥፋት ካለብኝ ጥፋት መቀጣት አለብኝ። ለምን ትታፈናለህ ሆቴል ላይ? ወይስ ምንድን ነው አንተ የምትፈልገው ከእኔ? ነገሮቹን አበላሽቼ ከሆነ ወይ ተበላሽቶብኝ ከሆነ ንገረኝ። ያለዛ ደግሞ እንድሰራ እድሉን እንድትሰጠኝ እፈልጋለሁ። ስጀመር ሳልፈልግ ጎትኩተህ ወትውተህ ለዚህ ደረጃ አደረግክ። ሁለተኛ ሚስቴን ወረስ፣ ሶስተኛ ህይወቴን ትመልስልኛለህ ወይ? ተበላሽቷል ህይወቴ ምናምን አልኩት። አንተ ህይወት አዋቂ ደግሞ አሁን ምልን ብቻ ትሰማለህ፣ እዚህ ከተማ ትጠፋለህ፣ ሂድ ብሎ የሆነ ብር ተሰጠኝና ሄድኩኝ። ከዛ ወደ 3 ወር ምናምን ተቀመጥኩና አፈላልጌ የእሷን ስልክ አገኘሁ። ደወልኩላት። ህይወታችን ለማሻሻል ነው በቃ አንድ ነገር እንድትነግረኝ ጠየኳት። ለካ እንዲሄድ ያደረገችኝም እሷ ናት። ተመካክረው በጣም ቆንጆ ናት። በጣም የሚገርም ነገር ግን ለእኔ አይደለም ለራሷ ነው፣ መልኳ ነው ፈጣሪ ነው የሰጣት። እና ግን ምኗም አይታየኝም ነበረ ስብዕናዋ ምናምን ስንኖር የሆነ ተጣልተን አናውቅም። ግን ድብቅ የሆነ ነገር አላት። ምክንያቱም አልመጥናትም ብዬ አስባለሁ። አላቅም ስለሱ። መጨረሻ ላይ ለምንድን ነው እንደዚህ ያደረግሽው ስላት ህይወታችን ልንቀይረው ነው። በምን መልኩ ነው የምትቀይሪልኝ ምናምን ስላት በቃ እሱ ብሔራዊ ደህንነት ሰራተኛ ነው እና ብዙ ብር አለው። በቃ የሚገባ ከሆነ ታገሰ። እሺ ብሩን ስጪ፣ ለመቀበል ከፈለግ መታገስ አለብህ። እኔ አሁን አይደለም 53,000 ቀርቶ 550,000 ልሰጥህ እችላለሁ፣ ግን ታገሰኝ ምናምን ነገር። ከዛ እንትኖች ነበሩ የጽሁፍ ውጤቶች፣ ግጥሞች ምናምን ነገር አንጎራጉር ነበር እና ተስፋችን ሁላ በዛ የተንተራሰ ነው ትለኝ ነበር። ደግሞ አንዳንድ ጊዜ ቀስቅሻት እንደዚህ ብለሽ ጻፊልኝ እላታለሁ፣ ጽፍልኛለች። መጨረሻ ላይ ያው 550,000ውን ተውና ወደ የራሴ ብርም አላገኘሁም። እዛ መደወል ጀመርኩኝ።
የሰራህበትን አንድ ዓመት ብር አልሰጠህም።
ወይኔ በእናትህ ሰድ 20 ምናምን ሺህ ብር ተሰጠኝ። ከዛ ቃል የተገባልኝ ብር ነበረ፣ ያን ብር የለም። Almost ደግሞ የቀበሌ መታወቂያ አስከለከለኝ። ከአካባቢው እንዲጠፋ አደረገኝ። ጠብቅ ይለኛል። አበል እየተከፈለኝ ወደ 6 ወር ጠበቅኩኝ፣ አልቻልኩም። ከዛ ክስ ጀመርኩኝ። ክሶች መቀበል በቃ እኛ ከአቅማችን በላይ ነው ያለኝ አልኩ። አሁን ፍትህ ሚኒስቴር ድረስ ሄጃለሁ፣ ወይም ጠባቂ ተቋም፣ ሰብአዊ ኮሚሽን፣ ውጭ ጉዳይ ሚኒስቴር፣ መጨረሻ የላከኝ መስሪያ ቤት ቅርንጫፉ በዛ አደረጃጀት ክሰስ አለኝ። ግን መክሰስ አትችልም አሉኝ። ደግሞ ይፈራሉ። አንደኛው ብቻ እውነቱን ነገረኝ። ከአቅሜ በላይ ሰርተክ ብላለኝ። ግን ምንድን ነው ያጠፋሁት? ሰድ ውሉን ለእነሱ ሰጥቻቸው ነው የሄድኩት። ለካ እንሰራላችሁ አልነበረም የላኩት። ከእሷ ጋር የተመሳጠሩት ነገር አለ። ማግለል ነበር የፈለጉትና አገለሉኝ። እኔ መጨረሻ ላይ የወለደች የሚባል ወሬ ሰማሁኝ። ከዛ እሱም መግደል ፈለግኩ።
መግደል።
አዎ ያው ለመግደል ደግሞ መዘጋጀት መቻል አለብህ። አቅሙ የለም። ሰው ይጠራል። እውነቴን ነው። ልግደለው ብትል ለምን ትገድለዋለህ ሊሉላቸው፣ አንዳንዱ ደግሞ የሆነ ይገፋፋል። ግን አትችልም እሱን መግደል። ከፈለገ ብዙ ነገሮች እንዳበላሽብኝ ደግሞ ማበላሸብኝ እና document ነበረኝ። አሁን ስለሱ እንደውም የሆነ ግጥም ጻፍኩኝና ስልጣን የጀመረው የድሮ ወዳጄ ሲፈልገኝ ከርሞ ሲፈልገኝ ባጄ፣ አሁንም አየሁት በጎረቤት ደጅ አባ ቆራጥ ወንዱ የድሮ ወዳጄ ስጋቱ ገደለኝ በልገላግለኝ እንጂ ምናምን የሚል ግጥም አለኝና ፊት ያው አንዳንድ ቦታ ላይ እየተጠራሁ ቁንጅና ውድድርም ዳኛለሁ፣ ሙዚቃም እንደዚህ እሰራለሁ። እኔ ለዛ ነው በቃ እሷ ደግሞ አዲስ አበባ ሄደህ መስራት ትችላለህ፣ ግጥሞችን መሸጥ ትችላለህ፣ በጣም ወኔ ትሰጠኝ ነበር። ተስፋ ከቤት ወጥታ አታውቅም። እንደዚህ አይነት ባህሪ የላትም። እዛ ወለደች ምናምን ስባል ግጥሞችን እንድትሰጠኝ እወተውታለሁ። ከዛ ልጁ በቃ በዚህ ሳምንት የሆነ ነገር ያደርግልሃል፣ ሁለተኛ እዚህ ስልክ ላይ እንዳትደውል። እንደውም ወደ 22 ምናምን 50 መጨረሻ የሆነ ስልክ አዲስ ስልክ ደውላልኝ እንደምትፈልገኝ ነገረች ከወለደች በኋላ። ከዛ ሄድኩኝ፣ ባህር ዳር ድረስ ሄድኩኝ። ማስጠንቀቂያ ተሰጠኝ። ሲጀመር እኔ አንተ ሚስት አይደለሁም፣ አንተ እኩያን ጅብ የበላብህ አለች። የሆነ ተረት ተረተችብኝ። የሆነ መጠጊያ ያጣ ሰው ተጠግቶ ምናምን በቃ ትሬ ብናጣ አብረን በላን አይነት ነገር አለችኝ እና ስቄ ዝም አልኩ። እኔ ምንም አላልኩም፣ ምንም አልተሰማኝም። በቃ ያላት የእውቀት ደረጃ እዛ ያበቃል ማለት ነው። ሰው መሆኔን ብቻ የረሳች ግን document እንድትሰጠኝ ምናምን ፈለግኩ እና ከዛ የሆነ ስልክ መደወል ጀመረ። ይደውላሉ ቀጥታ። ከዛ እና በቃ አሁን ሁሉ ነገር ተስተካክሎልሃል እና ቅጥር ትፈጽማለህ እና ወደ ጋምቤላ ትሄዳለህ ምናምን አለ። አሁን ስራ ጀምረናል፣ ስራው ደግሞ ጋምቤላ ቅርንጫፍ ነው የምትሄደው ምናምን ነገር ተባለ። እርግጠኛ ነህ ምናምን? አዎ እርግጠኛ ነኝ። ማን ነው የሚለኝ መሰለህ? የቅርብ ጓደኛ የኔም የእሱም ጓደኛ ናቸው። ከዛ እሺ አልኩኝ። እዛ ተነሳሁና ልብሶቼ ምናምን አጣጠፍኩና ሄድኩኝ። እዚህ ሜክሲኮ ጋር ታክሲ ምናምን ልይዝ ስል የሆነ መኪና አለ ይዞ የሚመጣ ምናምን ተባልኩ እና ሙሉ document ኤን ይዣለሁ። በተለይ ደግሞ እነዚህ የጽሁፍ ውጤቶች ግጥሞች፣ እግዚአብሔር የተመሰገነ ይሁን ትንሽ የሆነ ይሰጣል አብሮ gift እና ያንን ነገር ይዤ እንቀሳቀሳለሁ። እዛ መኪና ላይ ተሰጠኝ፣ ታርጋ ቁጥር፣ ስልክ ቁጥር ተሰጠኝ፣ ሄድኩኝ። ገባሁኝና በጣም በሚገርም ሁኔታ ጎጃም አካባቢ ስንደርስ የሆነች ቦታ አለች እና ኩርባን የመጣው መኪና። ከዛ ያው ወሰዱኝ፣ አወረዱኝ። ግዙፍ ናቸው። የሚቻላቸውን ገራረፉኝ። ለምን እንደምደውል ከእሷ ጋር ሁለተኛ እንዳልደውል ወረቀቱን ሁላ ቀዳደዱት። አንተን ብሎ እንትን አንተን እንደዚህ ምናምን አንተ በቃ የሆነ በቃ ምን ልበል ሰው መሆኔ እስከምጠላ ድረስ በቃ ገራረፉኝ ምናምን አስፈራሩኝ። ጥዬው መጣሁ። ከዛ በቃ አማራጭ አልነበረኝም። አዲስ አበባ መጣሁ። አዲስ አበባ ተመልሼ መጣሁ። ሰድ የሆነ ብር የሰጠኝ ሰው ነበረ ከዚህ። ከዛ ነገርኩት። እሱ እንዴ ነበር ስልክ ቀይር፣ ህይወትክን ያጠፋዋል፣ ከእነሱ ጋር ልክ አትግባ ምናምን ነገር አለ። ግን ቆጨ ለምን እንደዛ እንዳደረገኝ ምናምን ብዬ ከዛ ስደውል አንደኛው አሶሳ ተቀጥሯል ነው ምናምን ነገር አለኝ። ከዛ ግን እዚህ አየሁትኝ አዲስ አበባ ወደ 70 ደረጃው አካባቢ እኔ እዛ ሊስትሮ ሰራ ነበር የተወሰነ ጊዜ። በቃ ምንም ማድረግ አትችልም፣ ነገሮቹ ተበላሽተውብሃል። ፖሊስ አላሰራኝም ብሎ ከዛ መታወቂያ የለኝም ምናምን ብዬ እንደገና ፎቶግራፍ ተነስቼ ከቀበሌ እንትን ፎቶ ቤት እንድላጠፍ እና እዛ ተያይዞ እንዲቀመጥ እንደ መታወቂያ ያንን ነገር አደረግ። ከዛ የሆነች single ጋቢና ቶዮታ ትመስለኛለች ይሄዳሉ።
እሷ ጋር
አዎ ከዛ ሮጥኩኝ ታውቃለህ፣ ለምን እንደሮጥኩ አላውቅም። ብቻ ግን በቃ ተሸንፌያለሁ ማመን ነበረብኝ። ከዛ የእሷ መጥፎነት አይታየኝም ማለት ተንኮል ምናምን አይመስለኝም። በቃ መላ ያሸነፋት ነገር እርግጠኛ ወዳው ነው ብዬ አላስብም። ግን መጥፎነቷ ምንድን ነው መናገር ነበረባት። ሁለተኛ ደግሞ ያለኝን ፍላጎት ታውቃለች። እንደውም እሷ ጥሩ ነገሯ ምንድን ነው አይዞህ በርታ ምናምን ትለኝ ነበር። በእርግጠኝነት የምነግርህ እውቀቷም የሆነ ጥሩ ነው። መጨረሻ ላይ በነገራችን ላይ ከ2000 ሚሊኒየም ጀምሮ እስከ 2004 ድረስ ነው። 2003 ላይ 2002 ተላኩ፣ 2003 መጣሁ መለስ የሞተ ሰሞን እና እንደዛ አካባቢ ነው። መጨረሻ ላይ ታውኩት መስራት ጀመርኩ ዝም ብዬ ሊስትሮን። እሷም አሁን ዶክሜንቴን እንዲሰጡኝ ግን ያው ለምን ነበር ከእሷ ጋር እኔ ጋር ያለው original ኡ ነበር ቀዳደዱብኝ። ከእሷ ጋር ደግሞ የግጥሞች ነበሩ እና እሱን አጠፋ እሱ እንድትሰጠኝ ትለምን ነበር። መጨረሻ ላይ እንዳትደውል ተብዬ እዚህ መኪናውንም ተከትዬ አመለጠኝ ቀረ። በዛ የት እንዳሉ አላውቅም። Information ለማግኘትም አልችልም። በጣም ደስ የሚለው ነገር ግን እዛ ሊስትሮ እየሰራው የሆነ ሰው መጣና መጽሔት አነባለሁ። መጥቶ ጺሜ በጣም ትልቅ ነበረ። Father ስራ መስራት ይፈልጋሉ አለኝ። አዎ አልኩት። ምንድን ነው ስራው ስል እንጨት ድርጅት አለኝ ዘበኛ ይሆናሉ። ከዛ በቀን 50 ብር አሎት እራትና ምሳ እዛ ይበላሉ አለኝ። እሺ አልኩ። የት ነው? ጀሞ የሚባል site ምናምን ነገር አለኝ። እሺ አልኩት። ጥሩ ልብስ ለብሷል። በእርግጠኝነት ሰውየው physically ም ጥሩ ነው ያለው እንትን የሆነ ፊቱ ፈገግታ ይታይበት ነበር። እሺ ብዬ ሄድኩት። ከዛ ያው ደረስኩ። በምልክት ነው የሄድኩኝ። ከዛ አየሁት ስድስት ሰራተኛ አለው ስራ አስኪያጅ ነው ምናምን ብሎ አስተዋወቀኝ። ከዛ ያው ይፈጋሉ ልጆች ይሰራሉ። እኔ ማታ የሚሰሩትን ያው አስገብቼ እንደ ዘበኝነት መጠበቅ ነው። ከዛ 50 ብር ነው የሚከፍለኝ። ግን የሆነ ነገር እንዳለኝ ይረዳል። ማለት ዝም እላሉ፣ ማውራት አልፈልግም። ብሶት እንዳለኝ ያያል፣ መናገር ፈልጋለሁ። ከዛ ያን ብርም ስጠኝ አይደለም 7 ወር ዝም ብሎ አሸኝ ታውቃለህ፣ ሳይከፍለኝ ያው ያጠፋል። መጨረሻ ላይ 36,000 ምናምን ብር ሲመጡ ከስድስት ሰራተኞች እኔ ብቻ ቀረው እየተባረሩ ምናምን ነገር እና ያን ብር ለመክፈል የሆነ ፌዴራል ፖሊስ የሆነች ሴት ናት ከእሱ ጋር መጥቶ ኃላፊነቱን ቤተሰቦች ከብሩ እንዳይደርስ ቀብድ እቀበላለሁ፣ እዳ እንከፍላለን እና የሚሰሩ ልጆችን ራሴ እንደከፍላችሁ ተደረገ። እሱ በጣም ሱሳም ነው እና ጥሩ ሰው ነው። በአጋጣሚ መጥፎ አይደለም። ሲያገኝ ብዙ ነገሮችን ያደርግልሃል። አቶ ነው እንጂ ብዙ ነገር ደግሞም ነበሩ። እዚህ 4 ኪሎ ልጅ ነው፣ ጭፈራ ቤት ምናምን ነበሩ። በአመት ነው ድምስምሱን ያጠፋው እና አሁን የለም አረብ ሀገር ሄደና 7 ወር በኋላ ተለያየን። 5 ሳንቲም ይዤ አልወጣሁም ማለት የለውም። በቃ ይሰራል፣ ያጠፋል፣ ይባክናል። እንደውም ሚስቱ ራሱ ይገርፋታል እና ሲገርፋት የምትሰራው ቁርስ በጣም ቆንጆ ቁርስ ትሰራለች። በቃ እንደውም ጥሩ ቁርስ መብላት ትፈልጋለህ ምናምን ይለኛል። አውለዋል እዛ ሄዶ የሆነ ይገርፋታል እና ባህሪያቸው የዛ አይነት ነው። መለያየት የማይችሉ ሰዎች ደግሞ በቃ መስማማት የማይችሉ ሰዎች ግርም ይለኛል እና ስመክረው ራሱ ምንም ነገር እንደውም አብረው ይኖራሉ ለልጆች አላቸው እና እንደዚህ እያልን ተለማመርነ ተለያየን።
ግን አንድ ላይ ይኖራሉ።
ከዛ ያው እኔም የሆነ ጓደኞች ጋር ተዋውቄ አዋተው ብር ካፌ ከፈቱልኝ። ማለት ለእነሱ ነው፣ ሶስት ናቸው። ያን control እንዳደርግና እንድሰራ ከዛ አመት ምናምን ሰራሁ። ግን ያው ክራዩና ውጤቱ እየተመጣጠነ አይመጣም፣ እየከሰርክ ነው የምትመጣው። ቤቱ በቀን 100 ብር የሚቆጥር ከሆነ 70 80 ብር በቀን ማግባት ይችላልና አመት ከምናምን ሲደርስ በቃ ነገርኳቸው። እኔ የራሴን ህይወት መኖር መቻል አለብኝ። ስለዚህ እዚህ ላይ ደግሞ እንቅልፍ እየነሳኝ ነው። በቃ ትርፉ አይደለም አሁን አይነታው እየከሰረ ነው። ሶስቱም የመንግስት ሰራተኞች ናቸው። እዚሁ ነው የማውቃቸው። ከመግባባት አንጻር ነው። እና አንዱ በቃ ሙዚቃ መስራት እፈልጋለሁ እና ሰው ባገኝ ምናምን ብዬ ያው ሰው እንዲያገናኘኝ በዚህ አጋጣሚ እንድተዋወቅ ነበረ። እና ያው almost ከድምፁ ይልቅ የግጥሙ ችሎታ ስላለኝ እኔ በዛ እተማመናለሁ ምናምን ብዬ ከዛ የሆነ ቦታ ሄደን ያው 80,000 ብር ተባልኩኝ። መስራት ትችላለህ ግን አታስቸግረኝም ማለት አይደለም፣ የሆነ ቅኝት ያስፈልጋል ምናምን ብሎ ወጣና ተዘጋ። ከዛ ተዘግቶ የራሴን ህይወት ኖርኩ። ሳልፈልግ ደላላ ሆንኩኝና መስራት ስጀምር ሁለተኛ ሰው አገኘሁ። ጨዋ ሰው፣ ከሱቅ ተቀጥራ የምሰራ ሰው። ጨዋ ስልህ ከምገልጽልህ በላይ ፍጹም ስታት ነው ግን ስትገባ አላውቅም። ከዛ ከእሷ ጋር ማውራት ጀመርኩኝ። ቤተክርስቲያን እንገናኛለን ምናምን የሆነ በቃ ደስ የሚለኝ አይነት ስሜት ተሰማኝ። ማለት ረሳሁት፣ ግን ስቀርባት ደብቄ ነው የቀረብኳት ራሴ። ምክንያቱም ምንም አያደርግለት ጓደኛ ነበረህ ወይ ምናምን ስትለኝ ነበረችን። በቃ ተለያየን፣ አለፈ። የምትደብቀኝ ነገር አለ ምናምን ትለኛለች። አዎ ምደብቅሽ የምደብቀውን ነገር ነው። ሰው አልገደልኩም፣ ወንጀለኛ አይደለሁም። የማይሰማኝ ነገር ግን በቃ እንዲሰማኝ አልፈልግም ምናምን አልኳት። ከዛ እየኖርን ምናምን ይሄ የሚሆነው 97 መስከረም ላይ ነው የተዋወቅነው። 2007 መስከረም ላይ የተዋወቅነው። አመት አለፈው መሰለኝ። ከዛ የሆነ በጣም ደስ የሚል ስሜት እሷም ለእኔ። ከዛ ምንድን ነው አሁን መስራት የምፈልገው ስትለኝ ሙዚቃ ማውጣት እፈልጋለሁ። በፍጹም አታወጣም፣ እኔ አልወድም፣ ሃይማኖቴም አይፈቅድም፣ ቤተሰቦችም አይፈቅዱም፣ የአዝማሪ ሚስት ይባላሉ ምናምን በጭራሽ አልፈልግም፣ ይሄን መተው አለብህ አለችኝ። እሺ አልኳት እና በቃ እኔም ልስራ አንተም ስራ ምናምን ሁለታችንም እየሰራን በቃ እናገኛለን ገቢያችን ደግሞ ወደ ተሻለ ደረጃ እንደርሳለን። እሺ ከዛ እኔም ስራ ጀመርኩ። ሌላ እሷም እዛው ትሰራለች አትመጣም። ከዛ የሆነ ወቅት ላይ በቃ ሰፈር ቀይሬ ለራሴ ወጣሁኝ። ከዛ 500 ብር ተከራየሁ። ስደውል አታነሳም። አንዳንዴ አልፎ አልፎ የሆነ አላቅም አታነሳም። ከዛ ስሜታዊ አይደለሁም፣ ለምን እንደማታነሳም ይገባኛል። ስራ ላይ ልትሆን ትችላለች ምናምን እያልኩ ከዛ የሆነ ፒያሳ ተቀጣጠርንና class ይዘን እያወራን የሆነ ይደውላል የሆነ ሰውና ወንድሜ ነው አለች። እርግጠኛ ነሽ ምናምን አልኳት። አዎ ደግሞም በዚህ መልኩ አላያት በእርግጠኝነት ስል ዝም አልኩኝ። ከዛ ስንላይ ደግሞ ደወለ። 4 ኪሎ አልመጣም ከፈለክ ወደ ጉለሌ አካባቢ ና ምናምን አለችው። እንትን ኮተቤ አካባቢ ነው አለችው። ቤተሰቧ እዛ አካባቢ ነው። ከዛ እኔም ምንም አልመሰለኝም ጥዬ ወረድኩኝ። ከዛ ሸኞ ተመልሼ መጣሁ። ከዛ ሌላ ቀን ሱቅ ስሄድ ሱቅ ውስጥ ሰው አለ። ማን ነው ምናምን ስላት የጓደኛዬ ወንድም ከውጭ መጥቶ ነው አለች። እግዚአብሔር ምስክሬ ነው። ይኸው ምላሴ ለጸጉር ነገር ምንም አልመሰለኝም ነው እንዴ? አዎ ሄድኩ ጥዬው። ከዛ ከሄድኩ ከ5 ሰዓት ከ6 ሰዓት በኋላ ሸውዳኝ ቢሆንስ ምናምን ብዬ መልሼ ስደውል ስልክ አታነሳም፣ ስደውል ስልክ አታነሳም፣ አታነሳም፣ አታነሳም። ደዋወልኩኝና አንዴ አይደለም እምልህ 30 ምናምን ሊሆን ይችላል። አመመኝ። ከዛ torture ሆንኩኝ። በጣም ብዙ promise ኦች አሉን እና በቃ ለምን እንደማታነሳ ይገባኛል። ከዛ በኋላ ጠዋት የሆነ ስራ ልሰራ የሚሄድበት ቦታ አለኝ እና የሆነ ጓደኛዬን ጠበቅኩት። መኪና ይዘህልኝ እንትን ይዞ እየሄደ ይዘኸኝ ሂድ አልኩት። ከዛ okay አለና ብሔራዊ ሎተሪ አስተዳደር ነው የሚሰራ። መንገድ ላይ ተበላሸብኝ ጭንቅላቴ። በቃ ምንም ማሰብ አልቻልኩም። ተመልሼ ወደ እሷ ሄድኩኝ። ቤተክርስቲያን ቀጠርኳትና ለምን አታነሳም ለምን አታነሽም ምናምን ስላት silent አድርጌው በሚለው ተስማማ። ከዛ ጥርጣሬ ገባኝ። ከዛ አሁንም ማታ ደወልኩ አታነሳም፣ ማታ ደወልኩ አታነሳም፣ ማታ የሆነ አታነሳም ሌሊቱ ሙሉ። እዛ እኔ ደግሞ ቅናት እየተሰማኝ ሄደ። ቅናት እየተሰማኝ መጨረሻ ላይ በቃ እውነቱን ንገሪኝ አልኳት። እውነቱን እነግርሃለሁ። አሁን ሙዚቃ መስራት ትችላለህ፣ ጥሩ ሰው ነህ፣ እኔ አንተን እጠብቅሃለሁ፣ መቼ እንደምጠብቅህ ደግሞ እነግርሃለሁ አለች። እሺ አልኩኝ። የሆነ ቀን ሄድኩኝ ቤቷ ውስጥ። ከዛ የሆነ ሰው አለ ያወራል። ማን ነው ስላት ከገዳም አባቴ መጥቶ አለች።
እውነትሽን ነው አልኳት። አዎ የሆነ እምልህ አሁን ፍቅር ይዞኛል ከእሷ ጋር በጣም እምልህ የምትወዳት አይነት ሰው ናት፣ ፍጹም ሰው ግን ደግሞ በጣም ድብቅ ባህሪ ያላት አላየሁም። እኔ እምልህ ልወቅሳት አልፈልግም። ከዛ ግን ስልክ አታነሳልኝም። ቀኑ ምክንያት አላት። Silent አድርጌው ነው የሆነ እምልህ የምትለኝን ነገር ማመን ጀመርኩኝ። የምትውረገረግ ሴት አይደለችም። የሆነ ኮስሞቲክሶች የምትጠቀም ሴት አይደለችም። Life ን በጣም ጠለቅ ብላ የምታውቅ ሰው አይደለችም። ከዛ ከገዳም መጥቶ ነው አባቴ ምናምን አሁን መዘገብኩኝ። በቃ ከቤቴ እንዴት ታዲያ ከገዳም የመጣ ሰው እንዴት ከቤት ታሳድሪያለሽ ምናምን ነገር አልኳት። የነፍስ አባቴ እኮ ነው ምናምን አለች። እሺ ምናምን ተውኩኝ በቃ። ከዛ ገዳም ሄድኩ ብላ ስልኳን አጠፋች። በዛን ቀን አልቻልኩም። ከዛ እሺ ብዬ ዝም አልኩኝ። ሁሉን ነገር አሳልፍኩኝ ምናምንና የሆነ ሙዚቃ እንድሰራ ያገናኘኝ ልጅ ነበረ። ደወለልኝ እና ምናምን ብሎ ከዛ አሳየኝ። ሲያሳየኝ ምንድን ነው ምናምን ስለው ይህ ሰውዬ ትናንት ከአንተ ጓደኛ ቤት ነበረ፣ አሁን ቢራ ይጠጣል አለኝ። አላመንኩም። ስለ አሁን ቀለል ብሎ እንደማወራ ነው የምነግርህ። ከዛ ማመን አቃተኝ። ምንም አላልኩም። ቀጥ ብዬ ሄድኩኝ ወደ እሷና ጠራኋት። ገዳም ሄደሽ ነበረ ዛሬ አልኳት። አረ አልሄድኩም ተመልሼ ነው የመጣሁት ምናምን ነገር አለች። ሰውየው ሄዱ እንዴ አልኳት። አዎ ሄዱ። እሺ በቃ ማታ እመጣለሁ አልኳት። እሺ ከዛ ማታ ተመልሼ ሄድኩኝ። አሁን ማውራት እንደማትችል ነገረች። ምን ነው ምናምን ስላት በቃ አሁን ማውራት ጥሩ አይደለሁም አለች። ከዛ ስልክ አታነሳልኝም፣ ምንም አታነሳልኝም። የሆነ እንትን ላይ ምርጫ ነበረ እንደውም አንዴ ማስታውሰውና 2000 ያሁኑ ምርጫ ላይ አዎ never ያሁኑ 2007 ግንቦት ላይ ነው። እና የተከራዩን ቤት ክራይ መክፈል አቅቶኝ ደውዬላት ገዳም ነበርኩ ብላኝ ነበር። እና በሰከንድ የሆነ ፒያሳ እንደመጣች ተገናኝተን የሆነ ሳንቲም ከእሷ ጋር ነበረኝ አንድ 700 ብርና ልከፍል ሰጥታኝ ነበር። በሰከንድ የመጣችበትን ጊዜ አስታወስኩና አሁን መጣው የምትለኝ ደግሞ እንደዛ ሄዳ ነው ምናምን አለ። ከዛ ይቺ ብዬ ተቀመጥኩኝ ዝም ብዬ አምኜ። ከዛ የሆነ ቀን ደግሞ አባቴ ጠርቶኝ ነው ብላ ሄደች። ለምንድን ነው የጠራሽ ምናምን ስላት ለባንክ ብር አላስገባሽም በስምሽ ምን ነው ምናምን ብላ የት ነሽ ምናምን ኮተቤ ግን በመቅሰፍት እዛው ሰፈር ነኝ ብላ ደግሞ ደወለችልኝ። ከገባች በኋላ እዛ ማታውን ደወለችልኝና በቃ ማግባት ስላለብኝ ላገባ ነው። አንተ ጥሩ ሰው ነህ፣ ከአንተ ብዙ ነገሮችን እጠብቃለሁ፣ ትዕግስተኛ ሰው ነህ። ግን እኔ በቃ ሳልፈልግ ወደ ትዳር ልገባ ነው፣ ምትሆን እንፈልጋለች። እስኪ ድገሚው አልኳት። በቃ ማግባት እፈልጋለሁ፣ እርግጠኛ ነኝ ነገ ጥሩ ደረጃ ትደርሳለህ። ስለዚህ ተስፋ አትቁረጥ፣ ይቅርታ አድርግልኝ፣ ቤተሰብ አስገድዶኝ ነው ብላ ነገረች። እውነቱን በቃ አመንኳ። እኔ ለእኔ አልተፈጠረችም ወይም እኔ ለእሷ አልተፈጠርኩም ብዬ ተቀብያት ምንም አልመሰለኝም። የሚሰማ ስሜት እንዳለ ተቀምጦ አሁን ተቃጠልኩ፣ ሞትኩልሽ፣ ነደድኩልሽ የሚለውን ተወውና የሚሰማ ስሜት ዝም ብለህ አስበህ በራስህ የምታሸንፈውን አሸንፈህ የምትቀበለውን ትቀበላለህ። ግን አንድ ነገር ቃል ገብታልኛለች፣ በምፈልገው ደረጃ ላይ ልትረዳኝ እንደምትችል፣ በተለይ ወደ ሙዚቃው ዓለም እንድገባና እሷን በተቻለ መደገፍ እንዳለባት፣ እኔና እሷ ባልና ሚስት መሆን እንደማንችል፣ ግን አሁንም ጓደኛ እንደሌላት የሚደውልላት ሰው እንደሌለ ነበር የምታወራኝ። አሁን አባባ የሚሆኑ የሆነ እህቷ ጓደኛ አላውቅም ማን እንደምታገባ ማለት ይቅርታ ሊደረግልኝ ይገባል። ምክንያቱም እሷ ስላለች ነው። በገዳም ይምጡም አላውቅም። ብቻ ግን 2-3 ቀን ከቤቷ እንደዚህ አይነት ሰው ያደረ ከጎረቤት ማጣራትም አልፈልግም፣ ማወቅ አልፈልግም። አጠቃላይ እንድጎዳ አልፈልግም። ታውቃለህ፣ ሳታውቀው ቢቀር እንደተጠራጠር ግን ያማል ታውቃለህ። ቢያምህም ደግሞ ይበልጥ በሽታውን አውቀህ መጨነቅና ሕክምና መፈለግ ይለያያል። እኔ ማወቅ አልፈለግም፣ ግን በጣም ጥሩ ሰው ናት። ጥሩነቷ፣ መልካምነቷ ትዳሯን ለምን እንደፈለገች አይደለም፣ ድብቅ የሆነ እኔ እንጃ አላውቅም፣ ምን ብዬ እንደምገልጻት አላውቅም። ብቻ ጥሩ ሰው ናት። በነበረን ጊዜያቶች መልካም ሰው ናት። ግን ስልክ የማታነሳበት ምክንያት ዛሬ ላይ ያለችበትን ነገር ትናንት ያሰብነውንና ሳይሆን የቀረውን ነገር አላሰብም።
አሁን አገባች?
ፋሲካ ልታገባ ይመስለኛል፣ አላውቅም።
አንተ ያለበት ሁኔታ
እኔ ያለሁበት አሁን በቃ ሁለቱን ተቀብዬ ያው የሰው ልጅ ተስፋ አይደል የሚያኖርህ፣ ነገን እየጠበቅኩ ነው። የሆነ ልጅ አነጋግሬ ያለው ሙዚቃ የሆነ ሊረዳኝ የሚፈልግ ሰው እንዳለ 80,000 ብር ክፈል ተብያለሁ። እሱን ሊያስቀንስልኝ እየሞከረ ነው። ብሩን ደግሞ የሆነ እንደሚፈላልግልኝ ነግሮኛል። እኔ ግን አሁን ያው በግሌ ነው የምኖረው። ላወራ የፈለግኩት almost አሞኝ ተሰምቶኝ ሳይሆን የሰው ልጆች በሂደት ውስጥ የሚያጋጥማቸው ገጠመኝ አሉ። ከዚች ያቺ የበደለችኝ ይበልጣል። እውነቴን ነው የምልህ። ያቺ አታ ነው ያገኘኋት። አታ ማለት ገንዘብ አይደለም። ከትምህርት ቤት ተባራ ግን ተመልሳ አልሄደችም። ከ2000 ላይ እስከ 2003 ነው አብረን የቆየነው። እዛ ከ2002 2003 እኔ አንዱን አመት ወደዛ ነበርኩ አልነበርኩም እና መሸጋገሪያ ድልድይ ያደረገችኝ ግን አይሰማኝም። ለምን እንደማይሰማኝ ታውቃለህ? አንድ ነገር አምናለሁ። የኔ የሆነ የመጨረሻውን ሰው እስከማገኝ ድረስ ወይም ደግሞ የአንተ የሆነን ሰው እስከምታገኝ ድረስ ፈተናው ሶስትን ይጠብቃል። ህይወት ትፈትናለች። እኔም መፈተኔን እቀጥላለሁ። ነገ አላውቅም። የሰው ልጅ ተስፋ ነው የሚኖረው። ነገ ነገ እንጠብቃለን። ተስፋ እንዳትቆርጥ አሁንም አይኔን ደግሞ ወደ እግዚአብሔር ትወረውራለህ እና በዚህ ተደመደመ ያለው። አመሰግናለሁ።
በጣም በርካታ አድማጮች እየጻፉልን ነው። መኳንንት የተባለ አድማጫችን wow እውነትም ሰው መሆን በጣም ጠንካራና አስተዋይ ልጅ ነው። በርታ ባካችሁ፣ ባለስልጣናት ስልጣንን ያላግባብ አትጠቀሙ። አሌክስና አብይ እንደ ጋዜጠኝነታችሁ መስራት ያለባችሁ ስራ ያለ ይመስለኛል። አመሰግናለሁ ብሎናል። እኛም እናመሰግናለን። አንድ አድማጭ ጋር ከቻለን እንደውል። ለሰው መሆን አንድ ቁም ነገር ከፍቅር ቀጠሮ በምሽቱ ከመተኛቱ በፊት ቢሰማው ይወደዋል ብለን ተስፋ እናደርጋለን። አንድ አድማጫችን ጋር እየደወልን ነው። ምናልባት hello፣
ጤና ይስጥልኝ።
እንደምን አመሸ?
እግዚአብሔር ይመስገን ደህና አመሻችሁ።
አየር ላይ ያለኸው በአንድ ደቂቃ አልልህም፣ ግን በ20 ሰከንዶች ውስጥ አሁን በጣም ገርሞህ ነው text ያደረክልን። አድማጮች ምን እንዳረክላቸው የ text ያረከውን ነገር ንገራቸው እስቲ።
ጥሩ። መጀመሪያ ያው የፍቅር ቀጠሮ ቋሚ አድማጭ ነኝ። አሁን እንኳን በትምህርት ጊዜ ያው እንትን ፕሮግራሙን መከታተል አልቻልኩም እንጂ ብዙ ጊዜ ለመከታተል እሞክራለሁ እና እስካሁን ከሰማኋቸው ታሪኮች በጣም በጣም ስሜት የሚነካ ታሪክ ነበር የምሽቱ። በጣም አሳዛኝ ነው። ያው ሰው መሆን እንዳለው ያው እሱ ሰው መሆን ችሏል። ያው በዙሪያ ያሉ ሰዎች ያው ባይችሉ ማለት ነው እና በጣም የሚነካ ነበር፣ ስሜት የሚነካ። ሌላው ደግሞ ከኔ ህይወት ጋር የተያያዘ ያው የሙዚቃ ሙያ አለው። በዚህም ያው አብረን የመስራት እንትኑ እድሉ ቢኖረን ብዬ አስቤ ነው text ያደረኩት።
የሙዚቃ አቀናባሪ እንደሆንክ ነው የምናውቀው እና ከዛ አንጻር ሙሉ እሱ ደግሞ ሙዚቃ መስራት ይፈልጋል። በዚህ ህይወቱን ልትረዳው ትችላለህ። ሙሉ ኃላፊነት ወስደህ ሙዚቃዎቹን ታወጣለታለህ ማለት ነው።
አሀ፣ የስቱዲዮ production ኑን ያው መስራት እችላለሁ። በዚህ ቃል ስገባ ደስ እያለኝ ነው።
ይህንን ነገር አድማጮች እንዲሰሙት የፈለግነው ልጁ ካለው አስተሳሰቡ አንጻር ምን ያህል ሙዚቃም ደግሞ ፍቅር እንዳለው ስለምናውቅ በዚህ ምክንያት እንደዚህ አድማጮች የሚሰሙትም ድጋፍ እያደረጉለት እንደሆነ እንዲያውቅ ነው አንተን የሚያስገባን። ከልብ እናመሰግናለን። በአድማጮች ፊት እንደውልላለን፣ እናገናኛቸዋለን። ከዛ አውጥታችሁ ሙዚቃውን ደግሞ እዚህ እንጋብዝላቸዋለን።
እሺ፣ እግዚአብሔር ይስጥልኝ። እኔም ስለተሰጠኝ እድል ያው ለሰው መሆን መልካም እድል የተሟላ ህይወት እመኝለታለሁ። ያው አብረን ስንሰራ ደግሞ የበለጠ ስሜት እንገልጽለታለሁ።
እሺ፣ እናመሰግናለን።
እሺ።
ጥሩ የምስራች ነው አይደል? 6 ሰዓት ከመሆኑ በፊት።
በጣም ደስ ይላል። ያው እኛም እንግዲህ እንደዚህ አይነት ግለሰቦችን ነበረ ስንጠይቅ የነበረውና እዚህ ሚዲያ ጋር መጥተው ያለውን ነገር በሚገልጹበት ሰዓት እኛ የአቅማችንን አንዳንድ ድጋፎችን ለማድረግ ጥረቶችን ከማድረጋችን በፊት በተጨማሪ ደግሞ ሌሎችም ደግሞ በርካታ አቅሙ ያላቸው ሰዎችም ስላሉ ለነዛም ሰዎች ነበር ጥያቄውን ስናቀርብ የነበረው። እንዲህ በኢትዮጵያዊነት በወገኝተኝነት ደግሞ እንደዚህ አይነት የሀሳብ ድጋፍ ሲሰጠን እንደዚህ አይነት ሙሉ ቁርጠኝነት ሲታይ ደግሞ በጣም ደስ ይላል። ከልብ ነው የምናመሰግነው። በቀጣይነትም እንግዲህ በርካታ አብረው የሚሰሩባቸው አጋጣሚዎች ይፈጠራሉ ብለን እናስባለን። አንተም እንዳልከው ሙዚቃው እዚሁ በፕሮግራማችን ላይ ከመደመጡ ባለፈ ደግሞ ሌሎች ቦታዎች ላይም እንዲደመጥ ደግሞ የማስተዋወቅ ወይንም አንዳንድ ስራዎችንም ደግሞ በትብብር የምንሰራ ይሆናል ማለት ነው። ከልብ እናመሰግናለን። በጣም ደስ የሚል ድጋፍ ነው።
ስሜት የሚነካ ብዙ አስተያየት የሚሰጥበት ታሪክ ነው አሌክስ።
እንዲህ ቀለል አድርገህ ደግሞ የምትሰማቸው ሳቅ እያልክ የምትሰማቸው ግን ውስጣቸው ጠጠር ያሉ ቁም ነገር ያለባቸው አገላለጾች፣ ታሪኮች አሉትና በጣም
በጣም በዚህ አጋጣሚ አሌክስ ወደ አንተ አስተያየት ስመጣ Hi የፍቅር ቀጠሮች እንዴት ናቸው? By the way አለም ሰገድ ከስፖርት ፕሮግራም እንኳን በሰላም ወደ ፍቅር ቀጠሮ መጣና ለካ በስፖርት አትታማም ተብላ በዚሁ ቀጥል አስተያየት።
ሰሞኑን ያው እንግዲህ ስፖርቱ አካባቢ ነበር በስፋት ነው።
ሰሞኑን በጣም እያሟሟክ ነበረ። አሁን ራሱ ያው ላበላብ ሆናል። እሺ ቀጥል።
ምንድን ነው አንተ የፍቅር ቀጠሮ ጋር መመለስ አለብህ የሚል ዓርብ ዕለት ይመስለኛል እና በባከነ ሰዓት ላይ
Okay። አይ ሙሉ ለሙሉ አልፈረመም፣ ያው የተወሰነ ነው።
ለማንኛውም በጣም ደስ የሚል ሰው መሆን እውነትም አንዳንዴ ስሙን የሚገልጹ አስተሳሰቦች አይተንበታል ብዬ አስባለሁና ያጋጠሙትን የተወጣበት መንገድ ዛሬ ላይም ይህንን ጠንካራ ማንነቱን የፈጠረበት መንገድ በጣም ደስ የሚል ነበር።
ያ
እያንዳንዱ ህይወቱ ላይ ያጋጠሙትን ነገሮች በፍቅር ህይወት ወደ ህይወቱ ጣልቃ የገቡትን ነገሮች ሲያስተናግድ የነበረበት መንገድ በጣም ደስ ይላል። ብዙዎቹ ስታያቸው እልክ ውስጥ የመግባቱ ነገር ወይንም ደግሞ እነዛን ነገሮች በስሜታዊነት ቢይዛቸው ኖሮ ምናልባት እነዛ ታሪኮች የተፈጸሙት ታሪኮች እንዳሉ ሆኖ ደግሞ ራሱ ላይ የሚፈጠሩ አላስፈላጊ የሆኑ ነገሮች ያሉ ይመስለኛል በእኔ ግምት ነው አብይና እነዛን ነገሮች ግን ያስተናገደበት መንገድ እነዛን ነገሮች የተቆጣጠረበት መንገድ ግን ለብዙዎቻችን አርአያ መሆን የሚችል ሰው ነው ብዬ ነው የማስበው። ከአንዴም ሁለቴ የነበሩት የፍቅር አጋሮቹ ወይንም አብረውት የቆዩት ሴቶች ከእሱ ጋር የነበራቸው ፍጻሜ ደስ የሚል አይደለም። በይበልጥ ደግሞ የመጀመሪያዋና እሱ ግን ስለነሱ የሚያወራቸው መልካምነቶች በጣም ይገርማል።
በጣም የሚገርመው ነገር ስናወራው ራሱ በፈገግታ ነበረ። ማለት ብዙ ታሪኮችን እናቀርባለን በእኛ ፕሮግራም ላይ። እንደዛ አይነት በጣም ዘግናኝ ልበለው ቃል በቃል ዘግናኝ ክህደቶች ነው የተደረጉበት። ግን ስሜት የሚነካ ሞራል ድፍጥጥ የሚያደርግ ነገሮች ናቸው በአብዛኛው። ግን እሱ ቀለል አድርገው በጣም ለህይወት ምን ያህል
በጣም
የበሰለ ልጅ መሆኑን የምታውቀው መጨረሻ ላይ ራሱ ምንድን ነው ያለው፣ እነዚህ በሙሉ ፈተናዎች ሊሆኑ ይችላሉ። አሁንም ሁለት ሰው ሌላም ሰው ሊመጣ ይችላል። የኔ የምትለው ገና ከፈጣሪ አልተሰጠችኝም ብሎ ነው የሚያስበውና ምን ያህል በጣም በአስተሳሰቡ የተሻለ ልጅ እንደሆነ ነው የምታየውና ጓደኝነትን በነገራችን ላይ ማንሳት እንችላለን። የብዙ ጓደኞች ትክክለኛ የጓደኝነት ትርጉሙን በመተው እንደዚያ በጣም የብልግናን በለው ቃል በቃል በጣም ጥሩ ያልሆነ ኢትዮጵያዊ ባህልም ያልሆነ ነገሮች ነው አሁን እየተደረጉ የሚገኘውና እንደውም አንዳንዴ ካየህ የዩኒቨርሲቲዎች ውስጥ ሊሆን ይችላል፣ የተለያዩ እንደዚህ ትምህርት ቤቶች አካባቢ የአንዱ የጓደኛውን ሚስት ወይም ደግሞ የጓደኛውን ፍቅረኛውን እንደዚህ መውሰድ ወይም እንትን ማለት እንደ በቃ እንደ አራዳ ወይም በደንብ በጣም የተሻለ በቃ እንደዚህ አይነት ተብሎ በጣም የሚያሳፍር ነገር ነውና እንደዚህ ማለት አንድ ሰው አወቀ ወይም ደግሞ የተሻለ ሰው ሆነ የሚባለው በእንደዚህ አይነት መንገድ አይደለም።
የበላይነት በልጦ መገኘት።
ለአንተ ምንድን ነው የአንተ ማንነት ለማወቅ የጓደኛ ማንነት ንገረኝ እንደሚባለው ጥሩ ማንነት ሊኖረው ይገባል ለዛ ሰው የሚኖረውም እና ይሄ አምኖት ነው። ግን በአጋጣሚ ሁለት ነገሮችን እናያለን። ጓደኝነቱን ለመጥፎ ነገር ተጠቅሞበታል አንድ፣ ሁለተኛ ይሄ ሰውዬ መንግስት ምናልባት ስልጣን ላይ ነበር የሰጠውና ያንን ስልጣን ለመጥፎ ነገር የባሰ ተጠቀመበት። ልጁን ሌላ ሀገር ላይ ነው በስራ አታሎ በጓደኝነት ትለወጣለህ፣ ከእሷ ጋር አብረህ ትኖራለህ በማለት እሱን ይልከዋል። እሱ ተመልሶ ሲመጣ ግን እሷን አግብቷታል። እሷ በፍርሃት ውስጥ ሆና እንዳገባችው ያምናል እስካሁንም ድረስ። ግን ፍቅር ደግሞ ከፍርሃት የሚወጣ ነገር ነው።
ትክክል።
ልጁ ስልጣኑን ያላግባብ ነው የተጠቀመበት። በተለይ ደግሞ አሁን እያስፈራራው ነው የሚኖረው። በነገራችን ላይ የፍቅር ቀጠሮ ፕሮግራም ማንኛውንም ኃላፊነት ወስዶ ልጁን ለማናገርና ምክንያቱም ይሄ ህዝብ ማወቅ ያለበት ነገር ነው። ብዙ አላስፈላጊ ስራ የሚሰሩ ሰዎች አሉ፣ በዛው መጠን ጥሩ ስራ የሚሰሩም አሉ እና ስልጣናቸውን በትክክል የሚጠቀሙበት ሰዎች ሊኖሩ ይችላሉ። እንደዚህ ደግሞ በጣም በጣም ይሄ አንድ ሀገር ላይ አንተ ዜጋ ሆነ እንደዚህ እያስፈራራ ስትኖር በጣም የሚከብድ ነገር ነው። ገብቷል። ከዛ አንጻር እናናገር ብለን ነበር። አሁንም ግን ለህይወቱ በጣም እንደሚያሰጋውና አርፌ ሰርቼ ልኑርበት ሰርተህ ኑር ነው የተባለው ቃል በቃል እንደዛ ብሎ ነበር ሲነግረን የነበረውና በጣም ልብ የሚነካ ነበረ። እኔም በአካል አግኝቼ ስናወራው ግን ፈቃደኛ ቢሆን ኖሮ እኛ እነሱ ጋርም ደውለን ለህግ የሚቀርቡበትን ነገር እንሞክር ነበረ። ግን ሰውየው ፍትህ ሚኒስቴርም ምናምን ያልሄድኩበት ቦታ የለም፣ ግን ከአቅሜ በላይ ሆነብኝ ነው የሚለው። እኛ ግን እንደ ጋዜጠኝነት ደግሞ አድማጭ ሰምቶ የራሱን ፍርድ እንዲሰጥ እናደርጋለን። እንግዲህ
አዎ ብዙዎቻችን ጋር ያው አንዳንዴ ስትጎዳም ስትጠቀምም አብይ ከማንም በላይ ሩቅ ያለው ሰው አይደለም ሲጎዳህም ወይም ሲጠቅምህም ቅርብ ያለው ሰው ነው። በብዛት ጓደኞችህም ከነዛ ውስጥ የሚጠቀሱ ናቸውና
ገናና ይቅርታ አድርግልኝና አሌክስ ይላል አንዳንዴ አፍሪካ ውስጥ መፈንቅለ መንግስት በብዛት የሚነሳው አጠገባቸው ባለ ሰው ነው።
እንደዚህ ነው በቃ። እና የሚጠቅምህም የሚጎዳም አጠገብ ያለው ሰው ነው። ስለዚህ በእንደዚህ አይነት ህይወት ደግሞ ሲመጣብህ በጣም ያማል። አንተ ትዳር ወይንም ደግሞ የፍቅር ህይወት ማለት ስያሜው ራሱ ህይወት ነው። በቃ የፍቅር ህይወት ህይወትህ ነውና ያንን ህይወትህ ደግሞ በሌላ ሰው ተቆርሶ ሲወሰድብህ ምናልባት ገንዘብህን ልታገኘው ትችላለህ፣ በዛ ሰው ቢወሰድብህ ወይንም የሆነ ቁሳቁስ ልታጣ ትችላለህ። ያን ነገር ልገዛ ወይንም መልሰህ ልታገኘው ትችላለህ። ግን እንደዚህ አይነት አንዴ የሚሰማህን ስሜት ወይንም ህይወቴ ብለህ የያዝከውን ነገር ግን በእንደዚህ በቅርብ ሰው ደግሞ ሲወሰድብህ ስትነጠቅ በጣም ያማልና ምክንያቱም ደግሞ ነው የሚያሳዝነው። እንደዚህ አይነት በብልጣብልጥነት አካሄድ ነው የሚመስለው።
በጣም
ስታዩ ስራ ተገኝቶልሃል ተብለህ አንተ ወደ ሌላ ቦታ እንድትሄድ ከተደረግክ በኋላ የራስህ የጓደኛ
ደግሞ ሲያደንቅልህ ጥሩ ሚስት ናት እያለ ሲናገር የነበረው ግን ጭንቅላቱ አሌክስ አሁን ይሄ የያዛት ልጅ እንግዲህ አርግዛለች፣ አሁን ትወልዳለች ብለን እንገምታለን።
አዎ በጣም በጣም ያማል።
ማለት ጭንቅላቱ አሁን እንደዚህ አይነት ነገሮች ጥያቄ ውስጥ የሚገቡት መሆኑ አይደለም ከእሷ ጋር ከሆነ ምናምን በኋላ እዛ ጋ ይሄ ልጅን ማለት አንዳንዴ እኮ ምን መሰለህ አንተ ባለህ ነገር የሆነ ወይ ቦታ ላይ ስትሆን እድሜ ልክ ላትኖር ትችላለህ። አንደኛ የተፈጥሮ ሞት አለ ይወስዳል። ሁለተኛ ነገር ደግሞ ሁሌ ራስህን የበላይ በምታደርግበት ሰዓት ከአንተ የተሻሉ ሰዎች መጥተው አንተን ሊያሳፍሩህ ይችላሉ። ስለዚህ ሁሌም ተማሪና ማለት በትህትና የተሞላ ስብዕና ከሌለህ ምንም ጥቅም የለውም። ማን አለብኝነትም እንደሚባለው ማለት ነው። ከኔ በላይ ማንም የለም ነው። አሁን ይሄ ልጅ በሀገሩ ብዙ ነገሮችን እንደዚህ የሆነውና በጣም የሚያሳዝን ታሪክ ነው።
በነገራችን ላይ ምናልባት እንግዲህ ጓደኛው ብቻ አይደለም ተወቃሽ። አሁን በቀደም ሲል በነበረው ታሪክ ላይ እነሱ በአብሮት በፍቅር ህይወት የቆዩትንም ሴቶች በተወሰነ መውቀስ የምችልባቸው ወይንም ደግሞ የምናነሳባቸው ምክንያቶች አሉ። አሁን ለምሳሌ መጀመሪያዋን እንግዲህ የማስገደዱ ነገር ካለ ያው የተገለጸልን ነገር የለም።
አዎ።
ግን እሷ አብረው የኖረችውን ሰው ወይንም ከዛ ቦታ ላይ አንስቶ ወደዚህ ቦታ ላይ አምጥቶ ክብር ሰጥቷት ለዚህ ደረጃ ያበቃትን ሰው ትታ ማለት ነው ቃል የገባችውን ነገር አፍርሳ ወደዛ ህይወት ስትገባ በራሷ እሷም እንደ ተጠያቂነት ተጠያቂነቱ አለባት፣ የምትጠየቅባቸው ነገሮች አለ ስታስብ። በሁለተኛ ደረጃ ደግሞ ሁለተኛዋም ጋር ስታይ አብራ የምትኖርበት ህይወት ውስጥ ነው እንግዲህ እሱ የሚጠረጥራቸው አሁንም ድረስ በጥርጣሬ ደረጃ የሚያነሳቸው ነገሮች ናቸው የተፈጠሩት። ምንም የሚያውቀው ምክንያት የለም። ግን ቢያንስ ያለውን ነገር ተቆጣጥራ ያለውን ነገር አስረድታ አብሮ መቀጠል እንደማይችሉ ነግረዋለች። ግን የመጀመሪያው ታሪክ ላይ ይመስለኛል እንግዲህ ትልቁ ነገር ሊነሳ ይችላል ብዬ የማስበው ከዛ ሰውየው ወይንም ደግሞ እሱ የኔ የሚላትን ጓደኛ የቀማው ሰውዬ እንዳለ ሆኖ እሷም ደግሞ በዚህ በኩል ተጠያቂ ትሆናለች ብለን ነው የምናስበው።
አዎ ሁለቱም ሴቶች አሌክስ ማንሳት ያለብን አንድ ነገር ካነሳው አይቀር የገንዘብ ጉዳይ ነው ትልቁ። ሁለቱም የተለዩት ምክንያት አንደኛው አሁን ይሄ ነው። ምናልባት የመጀመሪያዋ የተለያዩ ምክንያቶች ጋር ሊደመር ይችላል። ሁለተኛዋ በተለይ በግልጽ ነግረዋለች። ትልቅ ደረጃ ድረስ በቃ ገና ነህ ነው፣ እኔ በቃ አማራጭ የለኝም ከዚህ በኋላ ላገባ ነው ብለው ነው የሄደችው እና ልጁ ግን የልብ ፍቅር አለው፣ ገንዘብ ስለሌለው ብቻ ግን የተሻለ ሰው እንደውም የዋሸችበት መንገድ በጣም ፈገግታን በሚጭር መልኩ ነበር ሲነግረን የነበረው። አንዴ እንደዚህ ብላኝ፣ አንዴ ካክስቴ ልጅ ጋር እንደዚህ ያለች ነበርና ለማንኛውም ልጁ ግን በጣም መልካም የሆነ ልጅ እንደሆነ ልቡን አይተናል። በተለይ እንደዚህ አይነት ሰው ልጅቷን አሁንም እንደሚወዳት እንደገና ደግሞ መልካም ሴት ናት፣ ፍጹም ሴት ናት ይላታል። ግን የዋሸችው እንደሆነ መዋሸቷን የምታውቀው ያው ልታገባ ነው አልፈልግም ብለዋለች በግልጽ። ስለዚህ እንደዚህ አይነት ነገሮችን ስናይ በጣም አስገራሚ ነው። መልካምነትን መማር እንችላለን ከሱ። አድማጮቻችን በአንድ የፍቅር ታሪክ ተጎድቻለሁ ከዚህ በኋላ ህይወት በቃ በቃ የምትሉ አላችሁ በብዛት እኛ ፕሮግራም ላይ ሰው መሆን ነው ስሙ። ሰው መሆን ባቀረበላችሁ የፍቅር ታሪክ ደግሞ ትክክለኛ ሰው ለመሆንም ትክክል ሰው ለመሆንም ትክክለኛ ሰው የሆነ ምሳሌ አድርጎ ነው የራሱን ታሪክ የነገረንና ከዚህ አንጻር አድማጮቻችን ብዙ ትምህርት እንደምትማሩበት ተስፋ እናደርጋለን።
አንዱ መገለጫው
ሰላም፣ በጣም አስተማሪ ታሪክ ነው። ስልጣን ያላግባብ ከዚህም በላይ ይጎዳል መጠቀም ብሎ አስተያየቱን ሰጥቶናል። እንድረስ የተባለ አድማጫችን ሰው መሆን ትክክለኛ ሰው ነው፣ መንፈስ ጠንካራ ነው፣ ሰው መሆን ነው ያው ብሎ የተናገረው። በጣም ጥሩ ፕሮግራም ነው። ዘላለም አስተያየት ሰጥቶናል። ያቀረባችሁ ታሪክ አዝናኝና አስተማሪ ነው፣ ቀጥሉበት፣ እወዳችኋለሁ። ገንዘብ የተባለችው አድማጫችን ናት ይህንን አስተያየት የሰጠችን። ከዚህ በተጨማሪ ልጁን በጣም ወደነዋል፣ የሚገርም ልጅ ነው። አብዩ የተባለ አድማጫችን የሚገርም ታሪክና አስተዋይ ልጅ ነው፣ እኔም እንደሱ የደረሰብኝ ሰው ነኝ በማለት ታሪኩን ነግሮናል። ኤፍሬም የተባለ አድማጫችን በጣም አስገራሚ ታሪክና አስተማሪ ነው፣ በእውነት ራሱ መልካም ሰው ነው። በጣም በጣም የሚገርም ፕሮግራም ነው፣ ቀጥሉበት። ዳዊት የተባለ አድማጫችን ነው። ብርሃኑ እንደዚሁም በጣም አሳዛኝ ታሪክ ነው፣ በስነ ልቦና ብትረዱት ጥሩ ነው፣ እግዚአብሔር ይርዳው ብሏል። ግን ስነ ልቦና ራሱ ልጁ እንደውም
ራሱን በራሱ አዎ ለሌሎች መትረፍ ይችላል ብለን ነው የምናስበው።
በደንብ ጠንካራ ነው። ግን ሲያወራን ያው እውነታቸውን አድማጮች ማለት ድጋፍ ሲሉ ያው አለው አይዞ በርታ ነው እንጂ በህይወት ላይ ሁሌም ተስፋ እያደረገ የሚኖር ሰው እንደሆነ ያስታውቃል። ግን ከጎኑ ብሷት ይደመጣል በመላው ዓለም። የፍቅር ቀጠሮም እንደዚሁ እያደመጣችሁ ደግሞ ብዙ ነገሮችን መረዳዳት እኛ ኢትዮጵያኖች ደግሞ አሁን እንደዚህ ልክ ተበደልኩኝ እንደዚህ ብሎ ከማማረር ውጪ ደግሞ እርስ በርስ እኛ መድረኩን ከፈጠርን የሚሰሙ በጣም ብዙ አቅም ያላቸው ሰዎች አሉና ይሄን ወንድማችንን ደግሞ ብንረዳው የተለያየ ነገር ሀሳብ ብናነሳለት የሚጠቅመውን ነገር ማለት ነው ጥሩ ይመስለናል እኛ።
በስነ ልቦና በኩል ለሌሎች መትረፍ የሚችል አቅም አለው ብለን ነው የምናስበው። ራሱን አስታሞ ራሱን በእንደዚህ አይነት ደረጃ ላይ ማስቀመጥ የቻለ ሰው ነው። ከዛም በተጨማሪ ግን በአጠቃላይ በህይወት ደረጃ ደግሞ የሚፈልጋቸው ነገሮች አሉ። እሱም እንደተናገረው በታሪኩ ፍጻሜ ላይ በሙዚቃው ኢንዱስትሪ አካባቢ አንዳንድ ስራዎችን ማበርከት ይፈልጋልና በዛ በኩል የጀመራቸው ጥረቶች አሉ። በዛ በኩል ደግሞ ኢትዮጵያውያኖች ያው አቅሙ ያላቸው ማለት ነው ማገዝ፣ መደገፍ በስራውም እንዲሁም ደግሞ በተለያዩ ግብአቶች መደገፍ እንፈልጋለን የሚሉ አድማጮች ሊያግዙት ይችላሉ። የተሳካ ነገን እያሰበ የሚኖር ሰው ነው። ባጋጠሙት ህይወቶች ምንም አይነት መረበሽ የሚታይበት አይደለም። ከዛ ይልቅ እንደውም አሁን ላይ ያሉትን ተሞክሮዎች እንደ ግብአት ወስዶ ጥንካሬ ላይ ጥንካሬ እየጨመረ ያለ ልጅ ነውና ነገ ደግሞ የተሻለ ህይወት እንዲኖረው ይህንን ነገር መፍጠር ብንችል እንደ መልእክት ማስተላለፍ እንወዳለን።
ዘላለም የተባለ አድማጫችን ሰው መሆን ታላቁ የፍቅር ጀግና ነው፣ ብዙ ነገር አስተምሮኛል ብሏል። አዲሱ እንደዚህ ሰው መሆን በጣም አስገራሚ ታሪክ ነው ያለው። ይታያል የተባለ አድማጫችን ልጁ ግን ምን አይነት ሰው ነው? ሰው ማለት አንተ ነህ በሉልኝ፣ እግዚአብሔር ይርዳህ። ደምስ የተባለ አድማጫችን በመሴ ቋንቋ ኦ ያ ያ ያ በጣም የሚገርም ታሪክ ነው። የልጁ ትዕግስት ደስ ይላል። ድምፃዊ ነኝ ከተላ ጋር አይነበብም ጽሁፉ ግን ያው ሀሳቡን አቅርበናል በሚቆለጣጠፍ።
ድምጽ።
ከዛ በተጨማሪ ደግሞ እንዴት አመሻችሁ ብላችሁ የአቤል ሙሉጌታን አሌክስ እና አብይ በደንብ ዘፈን ስለሚል ነው ይቅርታ እየመጣ ነው። እንደዚሁ ቀጥታ ማነቡ አድማጮቻችን ስለምሰጡን ሀሳብ በጣም አመሰግናለሁ። ገዳም ገባች አሉ አባት በፍቅር ሽሽት እስኪ በኔ ሙት የሚለውንም እንደዚሁ ይገልጸዋል። እንዴ ብሎ ነው እንደ ጥያቄ ምልክት አይነት ነው ጋብዙልኝ ብሎ አድማጫችን የሰጠን አስተያየት። ለማንኛውም ከልብ እናመሰግናለን ሁላችሁም ስለምትሰጡን ሀሳብ። አሁንም ፌስቡክ ላይ ጻፉልን፣ እናነባለን ለአድማጮች መልሰን።
የፍቅር ቀጠሮ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።